السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእናት YouTube የ mother YouTube ተከታታዮች እንዴት ናችሁልኝ? ሰላም ናችሁልኝ ወይ? እንዲሁም በመላው ዓለም የምትገኙ የሰው ዘር በሙሉ በያላችሁበት የአላህ سبحانه وتعالى ሰላም፣ እዝነት፣ ረድኤት ሁሉ ነገር አይለያችሁ እያልኩኝ ዛሬም በአዲስ ቪዲዮ ተከስቻለሁኝ። ነባሮች like እያደረጋችሁ፣ አዲስ የምታዩን ደግሞ like፣ share፣ subscribe እያደረጋችሁ ከጎኔ ሆኑ እላለሁኝ። አበረታቱኝ ማለት ነው። በአሪፍ በአሪፍ ቪዲዮ ኢንሻአላህ ወደፊት እከሰታለሁኝ ማለት ነው። ያው የዛሬው ደስታችን ባለፈው ወንድማችን ጦሳ YouTube ያው ደስታውን አካፍሎን ነበረ። ያው ባለፈው ካካፈለን ደስታው ትንሽ ቀንጨብ አድርጌ ልበላችሁና ወደ ቀጣዩ ደግሞ እንሄዳለን ማለት ነው። ኢንሻአላህ የሰው ደስታ የሚያስደስታችሁ ያው like እያደረጋችሁ የእሱንም ቻናል ጦሳ YouTube እያላችሁ search እያደረጋችሁ ወይም ደግሞ እኔ ቻናል ላይ በ community ላይ አስቀምጨዋለሁኝ፣ እየሄዳችሁ ቤተሰብ አድርጉት ማለት ነው። ቤተሰብ ያልሆናችሁ፣ አብዛኛው ግን ያው ቤተሰብ ናችሁ አውቃለሁ ማለት ነው። ያው ጀግና ወንድማችን ስለሆነ አጋጣሚ ግን ያልደረሳችሁ ሰዎች ካላችሁ እየሄዳችሁ ቤተሰብ አድርጉት። 100,000 እናስገባው፣ ጀግና ወንድማችን ነው ማለት ነው። እሺ፣ ካካፈለን ያው ደስታውን ትንሽ ቀንጨብ ላድርግላችሁና አባቴ በሕይወቱ እንደ ዛሬ ተደስቶ አይቼው አያውቅም። እኔም የእሱን ደስታ ሳይ የተሰማኝ ስሜት ልዩ ነበረ። ልክ የዛሬ ዓመት አባቴ ለመጀመሪያ ጊዜ በአውሮፕላን ሲጓዝ ለፓይለቱ ያለውን ፍቅርና አድናቆት ሲገልጽ ለሰማው ይደነቅ ነበረ። በአላህ ፍቃድና በአገር ልጆች ቅንነት በአስደናቂ ሁኔታ ዛሬ በአካል ተገናኝቷል። ደስታው በቃላት አይገለጽም። እናቴም በደስታ ብዛት ግራ ተጋብቷት ነበረ። በሰሞኑ በፌስቡክ page hack መደረግ ልቤ በብዙ ቢቆስልም ግን ለሌባ መቼም አንገቴን አልደፋም በሚል ጉዞዬን ቀጥያለሁ። ህልሜን ለማደናቀፍ ከሚጥሩት ጥቂቶች በላይ የሚወዱኝና ከጎኔ የሚቆሙት በብዙ ሺህ የሚቆጠሩ ወገኖች እንዳሉኝ ሳስብ እበረታለሁ። አላህም አይተወኝም። እናም ይኸው ዛሬ ትልቁ ህልሜ ተሳካ። በዚህ መንገድ አባቴን surprise ላደረጋችሁልኝ ውድ የሀገሬ ልጆች፣ የጦሳ YouTube ቤተሰቦች አላህ ይስጥልኝ፣ ከልብ አመሰግናለሁ፣ እወዳችኋለሁ ካለ በኋላ ያው ረቡዕ ምሽት 1 ሰዓት ይጠብቁን ብሎ መልእክቱን አስተላልፎ ነበረ። ያው ባስተላለፈው ያው ቃሉን አክብሮ ደግሞ ያው የተደሰተበትን ምክንያቱን ደግሞ አቅርቧል ማለት ነው። እየሄዳችሁ በዚሁ አጋጣሚ የእሱን ደስታ ተካፈሉለት ማለት ነው። ምክንያቱም እኔ እንደዚህ አሁን ይዤው ልመጣ የቻልኩት ምንድን ነው፣ ይሄ ወንድማችን በጣም የሚደነቅ የወጣቶች ተምሳሌት ስለሆነ ያው ትውልዱ የሚያስፈልገው ጠንካራ ጠንካራ ወጣቶችን፣ ጥሩ ጥሩ ነገርን የሚያስተላልፉ ወጣቶች ነው የሚያስፈልገው። እና ያው ትውልዳችን አሁን ላይ ያው ትንሽ ዘንጋ ያለ ይመስላል እና ለእነሱ አነቃቂ፣ ለእኛ አነቃቂ የሚሆኑ ነገራቶችን የሚያቀርብልን ወንድማችን ስለሆነ ያው ከሀገርና ከወገን የሚበልጥ ምንም ነገር እንደሌለ ሁላችንም የምናውቀው ነገር ነው። ስለዚህ ጦሳ YouTube ማለት በትንሹ እኔ ልግለጽላችሁና ሀገሪቱ ምን ላይ እንደሆነች፣ ወገኑ ምን ላይ እንደሆነ አቀበት ቁልቁለት ሳይል፣ በረደኝ ሞቀኝ ሳይል ያው የእኛን ሀገር ሁኔታ ታውቁታላችሁና እሱን ገጸ ባህሪውን ምን አይነት እንደሆነ በትክክል ትክክለኛውን ነገር ለስደተኞች የሚያቀርብልን ወንድማችን ነው ማለት ነው። በተጨማሪም በትንሹ ገለጽ ላድርግላችሁና በስደት ያለን እህት ወንድሞች ሀገር ላይ ለሁሉም ነገር ሰው ያስፈልጋል።
ያንን ነገር በሀቀኝነት የሚሰራ ሰው ስለሚያስፈልግ በውጭ ሀገራት የሚኖሩ ወገኖቻችን ያው ከራሱ ባሻገር ያኔ ሰዎች መቼም አማና ትልቅ ነገር ነው። አማናን የሚጠብቁ ሰዎች ደግሞ አላህ የመረቃቸው ሲሆኑ ብዙዎቻቸው ደግሞ የሰውን አማና ሳይጠብቁ ኪሳራ ላይ የሚወድቁ ብዙዎች እንዳሉ እናውቃለን። እና ይህ ወንድማችን ደግሞ ከራሱ ያው በተጨማሪ ወገኖቹ በስደት ላይ ያሉት ወገኖቻችንን እርዳለን ብለው በሚሉት ሰዓት በሀቀኝነት 5 10 ሳይል መዝገብ ላይ በትክክለኛው መንገድ በማስቀመጥ ስጥልኝ ብለው የሰጡትን ሰዎች በትክክል በመጻፍ የሰጡትንም ገንዘባቸውን በትክክል ምን ላይ እንዳዋለላቸው ለሰጣቸው ሰዎችም በትክክል እንዳአደረሰ በመረጃ በሀቀኝነት በእውነተኝነት የሚሰራ ወንድማችን ነው ማለት ነው። ሀገር ላይም ያኔ ሰዎች ምን ላይ ናቸው፣ እንዴት ናቸው የተጎዱ ሰዎች ብሎ ራሱ በእግሩ በመሄድ ትክክለኛውን መረጃ የሚያቀርብ ወንድማችን ነው ማለት ነው። በጥቅሉ ያው ለወገኖቹ ደራሽ ነው። ያው ከወገን ከሀገር ምንም የሚበልጥ የለምና አላህ ስብሐነ ወተዓላ ሀገራችንን ሰላሟን መልሶልን እኛም የምንደሰትበት ቀን ቅርብ ያደርግልንና ወንድማችን ደግሞ በአካል ተገኝቶ ወገኑን በትክክል ያው የሚረዳ ጀግና ወንድማችን ጦሳ ዩቱብ ነው ማለት ነው። እና እንደው በዚሁ ተጨማሪ እንደው ወገኖቼ የማስተላልፈው ነገር ቢኖር ማለት ነው ከራሴ ጀምሮ ብዙዎቻችን እንደዚህ ጥሩ ጥሩ ነገርን የሚያቀርቡ ወንድሞቻችንን እህቶቻችንን አንከታተልም። ለምንድን ነው? እንደው ጥያቄ እስኪ ወገኖች ማለት ነው። እና በ comment አስቀምጡልኝ ማለት ነው። ይሄ ነገር ምን እንደሆነ አስቀምጡልኝ እና የሚጠቅም ነገር ላይ ነው መዋል ያለብን ወይስ ደግሞ የማይጠቅም ነገር ላይ ነው መዋል ያለብን ማለት ነው። እና ይሄ ጀግና ወንድማችን ያው አቀበት ቁልቁለት ሳይል ደከመኝ ሳይል ሳይሰለች ወገኖቻችንን የሚረዳ ወንድማችን ነው። ከወገን ከሀገር ደግሞ የሚበልጥ ነገር የለም። ስለዚህ ለምን እየገባን አናበረታታውም ማለት ነው። እና እንደዚህ ግን ዝም ብሎ ያኔ ለትውልዱ የማይጠቅም ነገር ነገ ትውልዱ ያኔ ታዳጊዎች ሲያዩት ይሄ ነገር ይጠቅማል እኮ እንስራው ብለው የማይሰሩትን ነገር ለሚሰሩ ወንድሞች እህቶች ደግሞ እየሄድን like comment የምናደርግ እንደዚሁም comment ም የምንሰጥ በ subscribe የምናሳድግ እስኪ እንደው ራሳችንን ቁጭ ብለን እንፈትሽ ማለት ነው። ለአታርጓቸው ማለት አይደለም፣ ግን የማይጠቅም ነገር ለሚያስተላልፉ ሰዎች ለምን እንጠቅማለን? ምክንያቱም ለትውልዱ አይጠቅምማ። ለትውልዱ ግን የሚጠቅምን ነገር ብናሳድግ፣ ብንረዳ፣ ብናግዝ የአቅማችንን ምን ችግር አለው የሚለው ነው። ያው ተመሳሳይ ብዙ ወንድሞችም አሉ እንደሱ፣ ግን ቻናላቸው ምንም አላደገም ማለት ነው። ምክንያቱም ቻናላቸው ባደገ ቁጥር ተመልካች እየበዛ እንደዚሁም ለወገኑ ለሀገሩ የሚደርስ በብዛት ይኖራል ማለት ነው። እና ያው ሁላችንም መቼም የኢትዮጵያ ሕዝብ ስደት ላይ ነው ያለው እና ይህ ልጅ ለስደተኞች ደራሽ ነው ማለት ነው። ምክንያቱም ስደተኞች አማናቸውን ጠብቆ ገንዘባቸውን የሚያደርስላቸው ስለሚያስፈልጋቸው እና ይሄ ወንድማችን ደግሞ ሀገሩ ላይ ላለው ሕዝብ እንደዚሁም በስደት ላይ ላለው ወገኑ ደራሽ ነው ብዬ ነው የማስበው። ምክንያቱም እያገዘ ነው፣ አማናን እየጠበቀ ለወገኑ በሀቀኝነት የሚያደርስ ወንድማችን ነው ማለት ነው እና የተማረ ወንድማችን ነው። ማሻላ ተባረከላህ ብያለሁኝ። ያው ሁሉም የተማረ ሁሉ ኸይር ይሰራል ማለት አይደለም። ግን እንደዚህ ያሉ ወንድሞች ደግሞ ሲገኙ ሁላችንም ከጎናቸው ሆነን ማበረታታት ይኖርብናል። የሁላችንም ኃላፊነት ስለሆነ ማለት ነው እና ያው ይህንን መልእክቱን ካስተላለፈ የአባቱን ደስታ ካስተላለፈ በኋላ አሁን ተገናኝተውለት ያው ደስታውን ገልጿል። አባቱ በቃ ተገናኝተው ደስታቸውን ሲገልጹ ስታዩ በጣም ነው እናንተ የምትደሰቱት። እና አባቱ ደግሞ ያው የሁላችንም አባት ናቸው። አላህ እድሜያቸውን ያስረዝምልን እና ትልልቅ ሰዎች ያው በአሁኑ ሰዓት ያስፈልጉናል። በእነሱ ዱዓ ነው ያለነው እና በእኛ አሁን ላይ ባለን ወጣቶች ክፋት ቢሆን ሀቂቃ የምንኖር አይመስለኝም ነበረ እና አባቶቻችን እናቶቻችን ስላሉልን በእነሱ ዱዓ ነው ያለ ነው እና አሁንም እድሜያቸውን አርዝሞልን ሀገራችንን ሰላም አድርጎልን ወጣቱ በስደት እየተንከራተተ ነው እና በሀገሩ ላይ የሚኖርበትን ቀን ቅርብ ያደርግልን አላህ ስብሓነሁ ወተዓላ። እና እየገባችሁ ደስታቸውን ተመልከቱ። ሰዎች ሲደሰቱ ስናይ እኛም ስንደሰት ደግሞ ለእኛም ደስታ ነው አላህ ስብሓነሁ ወተዓላ የሚያጎናጽፈን። የሰው ደስታ ያስደስተን እላለሁኝ ወገኖቼ። ያው እንዳላበዛባችሁ ትንሽ ቀንጨብ አድርጌ ይችን ካልኳችሁ ደግሞ በሌላ ጊዜ በአዲስ ቪዲዮ እንመጣለን። ለማንኛውም ተለቋል ቪዲዮ እና እየገባችሁ ጦሳ ዩቱብ እያላችሁ search እያረጋችሁ እኔ ቻናል ላይ ደግሞ community ላይ ያለ link ኡ እና እየገባችሁ ቤተሰብ አድርጉት።